الذي رحمته وسعت كل شيء። ያ አምላክ ጥራት ይገባው፣ እዝነቱ ሁሉን ነገር ያካበበ የሆነ ጌታ አላህ ስብሓነሁ ወተዓላ ጥራት ይገባው። እንዲህ ይላል፣ ወረሕመቲ ወሲዐት ኩለ ሸይ፣ የኔ እዝነት እኮ ሁሉን ያካበበ ነው፣ ነገራቶችን ሁሉ ያካበበ ነው። ፈሰአክቱቡሃ ሊለዚነ፣ ለነዛ ደግሞ ሳልጽፋት አልቀርም፣ የተቁን፣ ለሚፈሩ የሆኑ፣ አላህን ለሚፈሩ፣ እኔን ለሚፈሩ፣ ከእሳትም ለሚጠነቀቁ ለሆኑ ባሪያዎቼ ሳልጽፋት አልቀርም። ወዩእቱነ ዘካተ፣ ዘካንም በአግባቡ ለሚሰጡ ለሆኑ ሰዎች፣ ወሁም ቢአያቲና ዩእሚኑን፣ እነሱ በአናቅጽቶቻችን ያመኑ የሆኑ ሰዎች ለነሱ ሳልጽፋት አልቀርም ይላል አላህ ስብሓነሁ ወተዓላ። ነዓም፣ ዛሬ የምንነጋገረው አላህ ስብሓነሁ ወተዓላ እዝነቱ ሰፊ የሆነ አምላክ ነው። ግን እኛ ምን ምን ስንሰራ ነው እዝነቱን ሊያካብብን የሚችለው ወይም ደግሞ ሊምረን የሚችለው ምን ምን ተግባሮችን ስንሰራ ነው? ትክክለኛና ሶሒህ ሐዲሶችን ብቻ በመጥቀስ ስምንት አይነት ተግባሮችን ዛሬ አስተምራችኋለሁ። እነዚህን ስምንት አይነት ተግባሮችን ከተገበርናቸው አላህ ስብሓነሁ ወተዓላ ያለፈውን ወንጀላችንን ሊምርልን ይችላል። ነዓም፣ እንደጓጓችሁ ተስፋ አለኝ። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ ወደ ታች ወረድ ብላችሁ subscribe የምትለዋን button በመጫን ተባበሩን። እንዲሁም ለወዳጅ ዘመዶቻችሁ ደግሞ ይህንን ዳዕዋ share በማድረግ እንዲጠቀሙ ማድረግ አለባችሁ። الدال على الخير كفاعله፣ መልካም ነገርን ያመላከተ ልክ እንደሰራው ነው ይላሉ ረሱል ሰለም። ዛሬ ፕሮግራማችን ከዚህ በፊት የወነጀልናቸው ወንጀሎች በጣም ብዙ ናቸው። እነዚህን ወንጀሎቻችንን ለማበስ ምን ምን መስራት አለብን? አላህ ስብሓነሁ ወተዓላ ይቅር እንዲለን እንዲያብስልን ከፈለግን እነዚህን መልካም ስራዎችን መስራት ይጠበቅብናል። እነዚህን መልካም ስራዎች ከሰራን በእርግጠኝነት አላህ ስብሓነሁ ወተዓላ ቃል ስለገባ ሊያብስልን ይችላል። ነዓም፣ ተባረከ ለዚ ሰበቀት ረሕመቱሁ ገضበህ፣ ከቁጣው ረሕመቱ የቀደመች የሆነ አምላክ ጥራት ይገባው። ቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢነላህ አላህ ስብሓነሁ ወተዓላ ለማ ቀደ ልኸልቀ፣ ፍጥረትን ቀዳ ፍርድ የፈረደ ጊዜ፣ ከተበ ዒንደሁ ፈውቀ ልዓርሺ፣ እሱ ዘንድ ከዓርሽ በላይ ጻፈ። እያንዳንዱ መፈጠር ያለበትን ነገር ሁሉ ጻፈ። ከዛ በኋላ ኢነ ረሕመቲ ሰበቀት ገضቢ፣ የኔ እዝነት እኮ ከቁጣዬ ቀድማለች አለ አላህ ስብሓነሁ ወተዓላ። ሱብሓነላህ፣ ገፉሩን መሃሪ የሆነ ጌታ፣ ረሒሙን አዛኝ የሆነ ጌታ ነው። ረኡፉን ተዋቡን መሃሪ ይቅር ባይ የሆነ ጌታ አላህ ስብሓነሁ ወተዓላ ነው። አቅሰመ ሊየግፊረነ ሊዒባዲህ፣ ለባሪያዎቹ ሊምር በእርግጥም ምሏል። መግፊረተን ምህረትን ሊምር ማለ። መስተግፈሩሁ እነሱ ምህረትን እስከጠየቁት ድረስ እሱ ምህረትን ሊምር ማለ። ቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ስ ሰለም እንዲህ ይላሉ፣ ኢነ ሸይጣነ ቃል፣ ሸይጣን እንዲህ አለ፣ ወዒዘቲከ ያ ረብ፣ በልቅና ይሁንብኝ አንተ ጌታዬ ሆይ፣ ላ አብረሑ አግዊ ዒባደክ፣ ባሪያዎችህን ከማጥመም ወደ ኋላ አልልም አለ። ማዳመት አርዋሕሁም ፊ አጅሳዲህም፣ ህይወታቸው ሩሓቸው ጀሰዳቸው ጋር እስካለች ድረስ እነሱን ከማጥመም ወደ ኋላ አልልም አለ ሸይጣን። ከዛ በኋላ አላህ እንዲህ አለ፣ ፈቃለ ረቡ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ እንዲህ አለ፣ ወዒዘቲ ወጀላሊ፣ በእኔ በክብር በልቅና ይሁንብኝ፣ ላ አዛሉ አግፊሩ ለሁም፣ ለነሱ ምህረትን ከመማር ወደ ኋላ አልልም፣ መስተግፈሩኒ፣ እኔን ምህረት እስከጠየቁኝ ድረስ ከመማር ደሞ እኔ ወደ ኋላ አልልም ይላል አላህ ስብሓነሁ ወተዓላ። ነዓም፣ ምህረትን መጠየቅ የእኛ ፈንታ ነው። መማር ደግሞ እኛ ጠይቀ ነው የእሱ የአላህ ስብሓነሁ ወተዓላ ፈንታ ነው። ወረደ አሐዲሱ ሰሒሕ፣ ትክክለኛ የሆኑ ሐዲሶች ወርደዋል። ተኑሱ ዐላ አዕማሊል መግፊራ፣ ምህረትን ልታመጣ የምትችል ስራዎች ነስ መጥተዋል። ያችን ስራ የሰራ ሰው፣ እነዚህን መልካም ስራዎችን የሰራ ሰው በእርግጠኝነት ሊማርለት ማለት ነው። አንደኛ፣ የመጀመሪያው መን ቃመ ረመዳነ ኢማናን ወሕቲሳበን፣ ረመዳንን የቆመ ሰው ኢማናን إيمانا واحتسابا አምኖ እምነት በውስጡ አሳድሮ አምኖ واحتسابا አላህ ዘንድ አጅር አገኝበታለሁ ብሎ غفر له ما تقدم من ذنبه ካለፈው ወንጀሉ አላህ ይምርለታል። متفق عليه ቡኻሪና ሙስሊም اتفاق ሁነው የዘገቡት ነው። የመጀመሪያው ይህ ነው። ሁለተኛው من قام ليلة القدر إيمانا واحتسابا ለይለተል ቀድርን በረመዳን ውስጥ የምትገኘው ከዛም ደግሞ العشر الأواخر ላይ የምትገኘው ከዛም ደግሞ ተናጥል ተናጥል የሆኑ ቀናቶች ላይ የምትገኘው በሌሊት ውስጥ የምትገኘው ለይለተል ቀድር እሷን የቆመ ሰው إيمانا واحتسابا አምኖ አምኖባት واحتسابا አላህ ዘንድ ደግሞ አጅሩን አገኘዋለሁ ብሎ አስቦ ከሆነ غفر له ما تقدم من ذنبه ካለፈው ወንጀሉ አላህ ስብሓነ ወተዓላ ምህረት ያደርግለታል። متفق عليه ቡኻሪና ሙስሊም ዘግበውታል ይህን ሐዲስ። ሁለት። ሶስተኛ من توضأ نحو وضوئي هذا ልክ እንደኔ ውዱእ አደራረግ ውዱእ ያደረገ ይላሉ ረሱል ሰለም ثم صلى ከዛም ከሰገደ ركعتين ሁለት ረክዓን ከሰገደ لا يحدث فيها نفسه ነፍሱን በዛች ነገር ላይ ምንም አላማከረም አላወራም። غفر له ما تقدم من ذنبه ከወንጀሉ ያለፈውን ወንጀሉን አላህ ስብሓነ ወተዓላ ይምርለታል ይላሉ ረሱል ሰለም። ውዱእ አድርገን ሁለት ረክዓ ሰግደን በዚህ መሃል ላይ ምንም ጥርጣሬ ውስጥ ሳንገባ ወደ ሌላ ስራ ሳንሄድ ነፍሳችንን ወደ ሌላ ምክክር ሳናማክር ቀጥታ ወደ ሶላት ሁለት ረክዓ ሶላትን ብቻ ከሰገድን አላህ ካለፈው ወንጀላችን ይምርልናል። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግቦታል። ሶስተኛው ይህ ነው። አራተኛው ደግሞ ኢዛ ቃለ ልኢማሙ ሰሚዐ አላሁ ሊመን ሐሚዳህ ኢማሙ ሰሚዐ አላሁ ሊመን ሐሚዳህ ካለ ፈቁሉ እናንተ ደግሞ በሉ አላሁመ ረበና ለከል ሐምድ የሚለውን ቃል በሉ ይላሉ ረሱል ሰለም። ፈኢነሁ እነሆ መን ዋፈቀ የተጋጣጠመ ቀውሉሁ ቀውለል መላኢካ የእሱ ንግግር የመላኢካውን ንግግር ከተገጣጠመ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ካለፈው ወንጀሉ ለሱ ይማርለታል ይላሉ ረሱል ሰለም። አሁንም ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሱብሓነላህ። አምስተኛው ደግሞ ኢዛ አመነ ልኢማን ኢማም ኢማሙ አሚን ካለ ፈአሚኑ እናንተም አሚን በሉ። ፈኢነሁ እነሆ መን ዋፈቀ ተእሚነሁ የእሱ አሚንታው ከተገጣጠመ ተእሚነ ልመላኢካ የመላኢካውን አሚንታ ከተገጣጠመ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ያለፈውን ወንጀሉን አላህ ስብሓነሁ ወተዓላ ይምርለታል። ይሄም ሐዲስ ሙተፈቅ ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ጥርጥር የሌለበት ሐዲስ። አምስተኛው ይሄን ይመስላል። ስድስተኛው ደግሞ መን አከለ ጠዓመን ምግብን የበላ ሰው ፈቃል ከዛም ያለ ሰው አልሐምዱሊላህ አለዚ አጥዓመኒ ሃዛ ወረዘቀኒሂ ሚን ገይሪ ሐውል ሚኒ ወላ ቁዋ ያለውን ዱዓ ከቀራ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ያለፈውን ወንጀሉን ለሱ ይማርለታል ይላሉ ረሱል ስ ሰለም። ረዋሁ ቱርሙዚይ ወብኑ ማጃህ ኢማሙ ቱርሙዚይና እብኑ ማጃህ አውጥቶታል ይህን ሐዲስ። ስድስተኛ ነው መሰል ይሄ። ቀጣዩ ደግሞ መን ሐጀ ሊላሂ ለአላህ ሐጅ ያደረገ ፈለም የርፉስ ወለም የፍሱቅ በዛ በሐጁ ላይ ረፈስ ያላደረገ፣ ረፈስ ማለት መጥፎ ስራዎችን ያልሰራ ወይም መጥፎ ንግግሮችን ያልተናገረ፣ መጥፎ መጥፎ የሆኑ ንግግሮችን የተጠበቀ፣ ሐሜት እንደዛው የተለያዩ መጥፎ ንግግሮችን ስድብም ይሁን ሰውን የሚጎዱ የሆኑ መጥፎ ንግግርም ይሁን ያልተናገረ፣ ወለም የፍሱቅ ወይም ደግሞ ግብረ ስጋ ግንኙነት ከዛ ውጭም የሆኑ ተግባሮች መጥፎ የተባሉ ተግባሮችን ያልተገበረ ረጀዓ በሚመለስ ሰዓት ከየውሚ ወለደትሁ ኡሙሁ ልክ እናቱ እንደወለደችው ሆኖ ይመለሳል ይላሉ ረሱል ሰለም። ያ ማለት ምንም ወንጀል ሳይኖርበት እንደ ህፃን ልጅ ሆኖ ይመለሳል። ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ሐዲስ ነው፣ የዘገቡት ሐዲስ ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አሰለዋቱ ልኸምስ፣ አምስት ሰላቶች፣ ወልጁሙዓቱ ኢለል ጁሙዓ፣ ከጁሙዓ እስከ ጁሙዓ ያለው፣ ወረመዳን ኢላ ረመዳን፣ ከረመዳን እስከ ረመዳን ድረስ ያለው፣ እነዚህን ተግባሮች በትክክል የተገበረ ሰው ለማለት ነው። ከፋረቱን ሊማ በይነሁነ፣ መካከላቸው ያለውን ማበሻ ናቸው። ከአንድ ሰላት ወደ ሌላ ሰላት ስትሸጋገር መሀል ላይ ወንጀል ካለ ማበሻዎች ሰላቶች ናቸው። ከአንድ ጁምዓ ወደ ሌላ ጁምዓ ስትሸጋገር በሳምንት ውስጥ የሚሰሩ መጥፎ ስራዎች ማበሻ ያኛውና ይሄኛው ጁምዓ ነው። ከረመዳን እስከ ረመዳን መጥፎ ስራ ብትሰራ ረመዳኖች ማበሻ ይሆናሉ ይላሉ ረሱል ሰለም። ታዲያ ከፋረቱን ከፋራ ማበሻ ሊሆኑ የሚችሉት ኢዘ ጅቱኒበል ከባኢር፣ ትላላቅ የሆኑ ወንጀሎችን ከተከለከለ ነው ማለት ነው። ረዋሁ ሙስሊም፣ ሙስሊም አውርተውታል። እዚህ ላይ ግን መነጋገር ያለብን አንድ ወሳኝ የሆነ ነገር አለ። ያ ወሳኝ ነገር ምንድን ነው? ይሄ ከፋራ ሊሆን ሊያብስ የሚችለው ለየትኛዎች ወንጀሎች ነው? ትናንሽ ለሆኑ ጥቃቅን ለሆኑ ወንጀሎቻችን ነው። ትላልቅ ለሆኑ ወንጀሎች ደግሞ ከፋራው ምንድን ነው ካል የመጨረሻው አላህ ስብሓነሁ ወተዓላ የተናገረበትን ንግግር በማንበብ እንጨርሳለን። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ቱቡ ኢለላህ፣ ወደ አላህ ቶብቱ፣ ወደ አላህ ተመለሱ፣ ተውበተን ነሱሓ፣ ጥርት ጽድት ያለችን ተውባ ወደ አላህ ተመለሱ። ዓሳ ረቡኩም፣ ጌታችሁ ይፈልጋል፣ አን ዩከፊረ አንኩም ሰይአቲኩም፣ መጥፎ ወንጀሎቻችሁን ትላልቁንም ትናንሾችንም ሊያብስላችሁ ይፈልጋል። ወዩድኺለኩም ጀናትን ተጅሪ ሚን ተሕቲሃ አልአንሃር፣ ሊያስገባችሁም ይፈልጋል። ጀናት፣ ወደ ጀነቶች ሊከታችሁ ይፈልጋል። ተጅሪ ሚን ተሕቲሃ አልአንሃር፣ ከሷ ስር ጅረቶች ወንዞች የሚፈሱባት የሆኑ ጀነቶች ውስጥ ሊከታችሁ አላህ ይፈልጋልና ነው። ይሄ ነው መፍትሄው፣ የመጨረሻው መፍትሄ። ትላልቅ የሆኑ ወንጀሎች ከተሰሩ ወደ አላህ መጸጸት ነው። ወደ አላህ ስንጸጸት መስፈርቶችን በማሟላት ነው። ጊዜው ባይረዝምብን ብዙ ባልን ነበር። ነገር ግን ጊዜው ረዝሟል። በሌላ ፕሮግራም እንገናኛለን በአላህ ፈቃድ። ለዛሬ በዚሁ አበቃው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።